ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የአሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበር ወዳጆቻችንና ቤተሰቦቻችን እንደምን አላችሁ? ተስፋዬ ገብረ ማርያም ነኝ። አሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበር በአዲስ ዓመት ዋዜማ ላይ ቆሞ በብርሃን ተስፋ መጪውን ዘመን ለመቀበል በሚያደርገው ጉዞ ላይ ዛሬም እንደ ትላንቱ የበጎ ስራው ተግባሩን እያከናወነ ይገኛል። የአሸዋ ቤተሰቦች በጳጉሜ 2 ቀን 2014 በመቄዶንያ የአረጋውያንና አእምሮ ህሙማን መርጃ ማዕከል በመገኘት ጉብኝት ያደረጉ ሲሆን ከሰራተኞቹ የተሰበሰበና በድርጅቱ አማካኝነት የገንዘብና የአይነት ድጋፍ በማድረግ አሳልፈዋል። የአሸዋ ቤተሰቦችም በተመደቡላቸው አስጎብኚዎች ገለጻ እየተደረገላቸው ጉብኝታቸውን ከውነዋል።
መናገር የማይችሉ ሰዎች፣ ዝም ብሎ ከስዕል ጋር ሲታገሉ የሚውሉ ሰዎች፣ አሁን መሀመድ እዛ ጋር የምታዩት መሀመድ documentary ላይ አይታችሁታል። እዛውም ብዙም መናገር አይደለም መንቀሳቀስ የማይችል ሰው ነበር መጀመሪያ ሲገባ እዚህ። እዚህ ውስጥ ብቻ ወደ 1300 ምናምን ሰው ነው ያለው። እዚህ ወደ 16 ምናምን ብሎክ አለ። በሳምንት በሳምንት 50 ሰው 60 ሰው ይቆርባል። ጸበል ፍልውሃ የሚባሉ አንድ ፓስተር አለ። እሱም እየመጣ እዚህ ያስተምራል። እሱ አዳራሽ ነው የሚያስተምረው።
እስከ basement ኡ ሶስት አለ ማለት ነውና ጎዳና ላይ ፀሐይና ዝናብ ሲፈራረቅባቸው የነበሩ ዛሬ መቄዶንያ ይሄ ህንፃ ሳያልቅ እዚህ ውስጥ እንግዲህ ከጎዳና ህይወትና ከዚህ ህይወት ይሄ በጣም የተሻለ፣ ምክንያቱም ጎዳና ህይወት ላይ የወጡት እነኚህ ሰዎች ደግሞ ገንዘብ በማጣት ሕክምና ባለማግኘታቸው ሊሞቱ አቅራቢያ ተስፋ ቆርጦ የነበሩ ሰዎች ናቸው። እነዚህ ከ3000 የሚበልጡ ወገኖቻችን ዛሬ መቄዶንያ ውስጥ ገብተው ደግሞ የሚያስፈልጋቸውን ሕክምና ከምንም በላይ ቤተሰባዊ ፍቅር እየተሰጡ ዛሬ በዚህ እየኖሩ ይገኛሉ።
መልካምነት ለራስ ነው መልሶ ይከፍላልና ሰው በሕይወት ሳለ ወገኑን ይርዳ እንደሚል ብሂሉ በይሽጡ ይሸምቱ በአሸዋ.com ይገበያዩ በሚለው ንቅናቄ ለመልካም ተግባር የተሰየሙት የአሸዋ ስራ አስፈጻሚ፣ በየደረጃው የሚገኙ ዳይሬክተሮች፣ ሰራተኞች በሙሉ በማዕከሉ በመገኘት አለሁላችሁ በማለት ለወገን ደራሽ ወገን መሆኑን አረጋግጠዋል። በዕለቱም የድርጅቱ መስራችና የበላይ ኃላፊ አቶ ዳንኤል በቀለና ሌሎች ባልደረቦቻቸው በጉብኝቱ ያገኙትን ሀሳብ አካፍለዋል።
ባየሁት ነገር በጣም ተደንቄያለሁ። እጅግ እኔ መቄዶንያን በስም ነው የማውቀው፣ በአንዳንድ ቦታ ነው የማውቀው። እውነት ለመናገር በአካል የመምጣቱ እድልና የማየት እድል አልገጠመኝም እና ዛሬ አይቼ እንዲህም ለካ ይቻላል፣ እንዲህም ለካ ይሰራል፣ ሰው ለሰው ኑሮ ታሪክ ሰርቶ እንደዚህ ለካ ይኖራል። እውነት በጣም ተደንቄያለሁ። እውነት በጣም እድለኛም ነህ ብዬ አስባለሁ። በእነኚህ ሁሉ አረጋውያን መመረቅ፣ እነኚህ ሁሉ እንግዲህ ከሞት ወደ ህይወት ሰውን የማሸጋገር ተግባር እኔ እንጃ፣ እኔ ቃል የለኝም። እውነት በጣም ለብዙ ሰዎችም አርአያ ነህ ብዬ አስባለሁ። እኔ በጣም ነው በጣም በጣም የምር ከፍ ብዬ በጣም ማመስገን እፈልጋለሁ። የምር በጣም ጀግና ሰው ነህ።
300 ከ3000 በላይ ግብረሰናይ ድርጅቶች አሉ እዚህ ሀገር። በአብዛኛው የውጭ ፈንድ አላቸው። ይሄ ሰውዬ ግን በኢትዮጵያውያንስ እንግዲህ ምን ያህል እኛ ስንተባበር ይህን ያህል ህንፃ ማንም NGO Save the Children ይባላል ምናምን ይባላል እዚህ ሀገር እንዲህ አይነት ነገር ሰርቶ አላይም። እንግዲህ for the last 20 ምናምን አካባቢ በዚህ area ነው የምሰራው እና ኢትዮጵያውያንስ እኛ no matter how ድሃ ብንባልም እንዲህ አይነት መስራት እንደምንችል እግዚአብሔር ይባርክህ።
ዳግም እንድንመጣ ዳግም እንድንጎበኛችሁ ነው የሚጋብዘው ያለው ነገር ማለት ነው። እና አረጋውያን ያሉትን ሁሉንም ስናይ እጅግ በጣም የመንፈስ እርካታ ነው። በቃ እኔ እጅግ በጣም ከምነግራችሁ በላይ ደስ ነው ያለኝ ማለት ነው። በጣም ያለው ሁኔታ መንፈስን የሚያድስ የሚያረካ ነገር ነው ያለው ማለት ነው። እና ጠቅላላ በቃ ምን ማድረግ ለሰዎች መልካም ነገር ጥሩ ነገር መስራት እንዳለብን የሚያስተምር።
ያው እኔ የምለው እንግዲህ እግዚአብሔር በየጊዜው ክብሩን ያሳየናል። እዚህም የእሱን ስራ ነው እያየን ያለ ነውና ሰው እግዚአብሔርን ሲከተል ብዙ ተአምር መስራት ይችላልና እንግዲህ ዶክተር ቢንያምም የእግዚአብሔርን መንገድ ነው የተከተልከው። ሁላችንም በህይወታችን አንድ ነገር ሰርተን እንድናልፍ የሚጠቁመን።
ሰውን ለመርዳት ሰው መሆን በቂ ነው በሚለው ባለ ትልቅ ሐሳብ ባለቤት የሆነው መቄዶንያ በዕለቱ ተገኝተው ስለ ጎበኟቸውና ስላደረጉትም ድጋፍ አመስግኖ የደግ ሰው ምልክቱ ዶክተር ቢንያም በለጠ ተቀብለዋል።
እና በጣም በጣም እግዚአብሔር ይስጥልን። ይሄን ያህል ሰፊ ጊዜ ወስዳችሁ ማዕከላችንን በመጎብኘታችሁ፣ ይሄን ደግሞ ያደረጋችሁት ደግሞ እኛ ጠይቀናችሁም አይደለም፣ በራሳችሁ ፍላጎት ነው። ብዙ ቦታ ደግመን ደጋግመን ጠይቀን ኑና ጎብኙ ብለን ብዙ ደክመን ነው። እሱም ብዙ ጊዜ አይሳካም እና በጣም እግዚአብሔር ይስጥልኝ። ያስተላለፋችሁት መልእክትም በጣም ጥሩ ነው። ሁሉም ወንድሜም እሳቸው ሁላችሁም በጣም ጥሩ መልእክትን ያስተላለፋችሁት በጣም እግዚአብሔር ይስጥልን። በጣም እናንተ እንዲህ ስትጎበኙን ነው እንግዲህ እኛ ያው ብር የለንም፣ ድሃ ሰዎች ነን። እናንተ ስትረዱን ነው ሰዎች መርዳት የምንችለው። መቄዶንያ ላይ ደግሞ የሚሰራው እግዚአብሔር ነው የሚሰራው፣ ብር አይሰራም። እዚህ የሚገርማችሁ ምክንያቱም ማስረጃው ምንድነው? ቅድም ወንድሜ እንዳለው እንግዲህ የሁሉ ሺህ ሰው ያለምንም የውጭ ፈንድ፣ በዛ ላይ ደግሞ 2 ቢሊዮን የሚገመት building መስራት ክፍለ ሀገር እነዚህ ሁሉ ስታዩት የመቄዶንያ ወጪ አሁን በጣም እየጨመረ መጥቷል። Almost አሁን በአመት ከ360 ሚሊዮን ብር አካባቢ ነው በ in kind እና በገንዘብ የምናወጣው፣ almost በቀን 1 ሚሊዮን ብር ማለት ነው። ይህንን ወጪ ይዞ መስራት ያው ይሄ ማስረጃው ነው በቃ ማለት እግዚአብሔር እንደሚሰራ ማለት ነው። መቄዶንያ ሀብታም አይሰራም፣ እግዚአብሔር ብቻ ነው የሚሰራው። ከገንዘብ እኛ ሰው ነው የምንፈልገው። ብቻ ባጭሩ እግዚአብሔር የሚሰራበት ቦታ ነው።
አሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበር ይሽጡ ይሸምቱ፣ በአሸዋ.com ተገበያዩ። ክቡራትና ክቡራን የአሸዋ ቴክኖሎጂ ቤተሰቦቻችንና ወዳጆቻችን ለዕለቱ ያዘጋጀንላችሁ መረጃዎች ይህንን ይመስላሉ። ሀሳብ አስተያየት የሚኖራችሁ ከሆነ ግን በማንኛውም ሰዓት በማንኛውም ጊዜ comment ኣችን ላይ ብትጽፉልን እጅግ በጣም ደስ ብሎን የምናነብ ይሆናል። ለአሁኑ ያዘጋጀንላችሁ መረጃዎች ይህንን ይመስላሉ። በያላችሁበት መልካም ጊዜ።